አሰብክበት? አሁን መናገር ትችላለህ።
እንኳን ፈታኸኝ። ምን አጠፋሁ ጌታዬ?
እንዳንተ አይነት ሰው አጠፋም አላጠፋም በቀን አንድ ጊዜ መገረፍ አለበት፣ አሊያም መገደል አለበት።
እኔም ማልረባ ሰው እንደሆንኩ አውቃለሁ። ምትም ይገባኛል። ግን ልትገለኝ ነው?
ምን ችግር አለው?
እሱማ ችግር የለውም። ያው እኔ ለአንተ አስቤ ነው እንጂ።
ለአንተ አስቤ ነው ስትል?
እኔ ወንጀለኛ እንዳትሆን ብዬ ነው። አንተ ደህና ቦታ መድረስ የምትችል እንደማይ ትልቅ አቋምም አቅምም ያለ ሰው ነህ። እኔን ገለህ ማይረባ እስር ቤት ውስጥ መቀመቅ ወርደህ ህይወትን እንዳታሳልፍ ብዬ ነው።
በቃ።
ያው ሌላው ደግሞ ያው እኔ ብሞት የህዝብ ቁጥር በአንድ ሰው ይቀንሳል።
አንድ አንተ ብትሞት ሺህ ይወለዳል።
ይወለዳል፣ ይዋለዱ፣ ይወላለዱ። ግን ዋናው ጥያቄ አንተ ወሰንክ ወይ ልትገለኝ ነው? ግን ምን አድርጌ ነው እንዴ?
አዎ።
እሺ፣ እሺ፣ በቃ ግን ከዛ በፊት ከእኔ ምንድን ነው የምትፈልገው ንገረኝ። ብር ከሆነ የለኝም፣ እኔ ድሃ ነኝ።
ይሄን ቤት አየኸው? የኔ ነው።
አየሁት። ያው ትንሽ አሮጌ መሆኑ እንጂ ሰፊ ነው።
እውነትህን ነው። ስለዚህ ቤቱ መታደስ አለበት። ለእድሳት ምን ያህል ገንዘብ እንደሚበቃ አስብና ክፈል።
አግታችሁ የቤት እድሳትን መቀበል ጀመራችሁ? ውይ፣ እኔ እኮ ምንም የሌለኝ ሰው ነኝ። እኔ እኮ ዝም ብዬ ማልረባ ሰው ነኝ። ከየት አምጥቼ ነው ይሄንን እኔ የምከፍለው? ባይሆን እኔ ልቀቀኝና ሲታገቱ ጥሩ ገንዘብ የሚከፍሉትን ሰዎች ልጠቁምህ፣ በደንብ አውቃለሁ።
መጀመሪያ ካንተ ልቀበልና ሌሎች ሰዎችን ደግሞ ትጠቁመኛለህ።
ይኸውልህ ከኛ ጎረቤት ያለው ነጭ ፎቅ ታውቀዋለህ?
ብዙ ነጭ ፎቆች አሉ። እንዴት ላውቀው እችላለሁ?
እንዴ አላወቀውም እንዴ? የእሱ ልጅ እኮ ነው ሁልጊዜ የሚታገተው። ይታገታል፣ ከፍሎ ይወጣል። አልገባኝም። ከአንተ ውጭ ሌሎች የሚያግቱ አሉ ማለት ነው? አየህ፣ ስራ ላይ ተቀናቃኝ ያለብህ ማለት ነው። ብታስብበት ጥሩ ነው።
ዝም በል። እዚህ ሰፈር ብቸኛው አጋች እኔ ብቻ ነኝ።
ጥሩ። ስራው ግን እንዴት ነው? ያበላል?
ሆን ብለህ ልታዘናጋኝ እየሞከርክ ነው አይደል?
አረ በጭራሽ። እኔ እኮ አየር ካለው ያው እኔም ብሞክረው ብዬ ነው።
የት አባህ ነው የምትሞክረው? ከደቂቃዎች በኋላ ሟች መሆንህን ረስተው ነው?
አልረሳሁትም። ወይ ችግር የለውም፣ ወይ ሰማይ ቤት እሞክረዋለሁ እዛ የሚታገት ካለ።
አሁን የምጠይቅህን ገንዘብ ትከፍላለህ ወይንስ አትከፍልም?
አልከፍልም፣ አልከፍልም። ከየት አምጥቼ እከፍላለሁ? የለም እኮ ነው ብሩ። ልክፈልስ ብል እኮ ነው። ግን እኔ ያልገባኝ እኛ ሰፈር ያለው ብቸኛ አጋች አንተ ከሆንክ እንዴት አንተ ሀብታም አልሆንክም? ማለት እኛ ሰፈር ያለ የነጭ ፎቁን ልጅ ራሱ ብቻ ብታግት እኮ ስንት ገንዘብ መስራት ትችላለህ። ይገርማል።
እውነትህን ነው
እንዴ? ይታገታል፣ ሁልጊዜ ገንዘብ ከፍሎ ይወጣል። አንተ እኔን ትተህ ዝም ብለህ እሱን አታግተው? አጋች።
ውሸትህን ከሆነ ግን
እኔ እውነቴን ነው፣ እውነቴን ነው። ይኸውልህ እኔ እጄ መታሰሩ ነው እንጂ ራሴ ራሱ ሄጄ ማለት ነው ሰውየው እንደዛ ካልሆነ ራሴን ይዤ እንደዚህ አስር ይዤ ልመጣለሁ። አሁን ራሱ እጄ ስለተያዘብኝ ነው እንጂ ምልልህ ነበር። ልማልልህ።
አግቼው የማይከፍለኝ ከሆነ ግን እንደ ጀማሪ ዛፍ ቆራጭ በየቦታው ቆራርጬ ነው የምገልህ።
እኔ ይኸውልህ እርግጠኛ ሆኜ ነው የምነግርህ፣ ይከፍለዋል። ካልሆነ ራሱ እኔ ራሴ ሰርቼ ሸቅዬ ገንዘቡን አመጣልሃለሁ። እኔ እሰጥሃለሁ።
ታዲያ አሁን ፍታኝ እያልከኝ ነው?
እኔ ባትፈታኝም ችግር የለብኝም፣ ብቻ አትግደለኝ እንጂ።
ልገልህ የምችለው የምጠይቅህን ገንዘብ መክፈል ካልቻልክ ብቻ ነው።
ለመሆኑ ግን ስንት ብር ነው እንድከፍልህ የፈለግከው?
500,000 ብር ብቻ።
እቺን ነው እንዴ?
ምን ነው አነሰብህ?
አይ መቼም ለዚች ብዬ ባንኮቹን አላስቸግራቸውም ብዬ ነው።
ባንኮቹን አላስቸግራቸውም ስትል ምን ለማለት ፈልገህ ነው?
ያው አንተ የፈለግከው 500,000 ብር ገንዘብ ስለሌለኝ
እሺ
ከባንኮች ተበድሬ ነው የምሰጥህ ማለቴ ነው።
ባንኮቹን ያልከው ማን ተያዥ ሆኖ 500,000 ብር ያበድራል?
አንተ ነህ። ለአንተ ብዬ ከባንክ ብር እየተበደርኩ አንተ ተያዥ ላትሆነኝ ነው?
እውነትም የተሳሳተ ሰው ነው እባክህ ያገትኩት።
አዎ ትክክል ነው። የተሳሳተ ሰው ነው ያገትከው። እኔ እንዲህ ስታየኝ የደላኝ የሞላልኝ ልመስልህ እችላለሁ፣ ግን አይደለሁም። እኔ ዝም ብዬ ይሄ ውፍረት የራሱ የጤና አይደለም፣ kwashiorkor ነው። ድሃ ነኝ እኔ።
በነገራችን ላይ ጥሩ ትኮምካለህ።
ይኸውልህ አንድ ሀብታም አጎት አለኝ። ወይ እሱ ጋር ትደውልለታለህ፣ እሱ ጋር ደውልለትና አግቼዋለሁ በለው፣ ወይ ደግሞ እንደዛ አይደለም እሱ ጋር ደውልለትና ና በለው።
ከዛስ?
ታግቷል ብለህ እኔን ትጠራውና እሱ ሲመጣ ለሁለት እናግተዋለን። ያው አጎቴ ብር አለው ብዬ ነው፣ ለእኔ አይሰጠኝም። ያኔ ነው ስራ አስቀጥራለሁ ትምህርት ስጨርስ ብሎ የካደኝን ከእሱ የምንቀበለው።
እንዴት አይነት ሰው ነህ? እንዴት ነው የምታስበው?
ያው የ business idea ማለት ነው። ቆይ አንተ ዓላማ ገንዘብ ማግኘት አይደለም እንዴ?
እሱማ ነው።
አይ አንተ እንኳን ገንዘብ የምትፈልግ አትመስለኝም። እገታውን የለመደብህ እንዴ። አጎቴን እናግተው እናግተው። በቃ እኮ proposal ቀርጬ ልስጥህ እንዴ? አሪፍ እኮ ሀሳብ ነው የነገርኩህ። እናግተው አጎቴን፣ አጎቴን አግተን ብራችንን ይዘን አብረን በደንብ ነው ቢዝነስ የምንሰራው። እንደውም we gonna be partners። ምን እያሰብክ ነው? ስልክ ቁጥሩን ልስጥህ፣ ደውልለትና ይምጣ።
ኧረ ተወኝ።
ነው ታውከው።
አያያያያይ አንተ ጤነኛ አትመስለኝም። የተሳሳተ ሰው ነው ያገትኩት።
ትክክል ነህ። የተሳሳተ ሰው ጋር ነው የመጣኸው።
እንዲህ ምንድን ነው? ምንድን ነው? ምንድን ነው?
ነግሬህ ነበር። የተሳሳተ ሰው ነው ያገትከው።
ውጫ!
ስማ፣ ተነስ፣ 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 ተነስ። ያገትከውን ገንዘብ የሰበሰብከውን የህዝቡን ገንዘብ የት ነው ያደረገው? ትቆያለህ ወይስ ልድገምህ?
በቃኝ በቃኝ።
ስለዚህ ገንዘቡን ወደ እኔ ታስተላልፋለህ። ለጊዜው ግን ትንሽ እረፍት አድርግ።
ውጫ!